بسم الله الرحمن الرحيم.
الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። ትናንትና ጾምን አላህ ተባረከ ወተዓላ ግዴታ ያደረገበትን ወይም የጾም ግዴታነት የታወጀበትን አንቀጽ በተወሰነ መልኩ አይተናል። ጾም ማለት ከምግብ ከመጠጥና ከሌሎችም ጾምን ከሚያፈርሱ ነገሮች ታቅቦ መዋል ማለት ሲሆን የጾም ዓላማው የአላህን ፍርሃቻ መማርና መልመድ ነው ብለናል እንጂ አላህ እኛ በመራባችን በመጠማታችን የሚጠቀመው የሚፈልገው ነገር የለም። የእሱን ሕግ አክባሪ መሆናችን በተጨባጭ በተግባር እንዲለይ ነው የሚፈልገው። ለዚህም ነው ጾምን አላህ ቀለል ሲያደርገውና ለመጾም ሲያነሳሳን መራብ መድከማችን ራሱ እንደማይፈለግ ሲነግረን ለዓለኩም ተተቁን ብሎ የመጀመሪያውን አንቀጽ ካጠናቀቀ በኋላ አያመን ማዕዱዳት ብላ ጾሙ የተባላችሁት ለተወሰኑ ቀኖች ነው ብሏል። ዓመት ሙሉ እንኳ ጾሙ ቢለን አላህ እኛ እሺ ከማለት ውጪ ሌላ አማራጭ አይኖረን። ግማሽ ዓመት ጾሙ ቢለን ከመታዘዝ ውጪ ሌላ አማራጭ አይኖረን። አላህ ምንጊዜም ሰዎችን የሚያዘው አቅማቸው የሚችለው ነው። አቅማቸውን የሚችለው በሙሉም አይደለም፣ አቅማቸው ከሚችለው ትንሽ ዝቅ ያለ ነው የሚያዛቸው። ላ ዩከልፉ ላሁ ነፍሰን ኢላ ውስዐሃ የተባለው ለዚህ ነው። ውስዕ ማለት ሰዓ ከሚለው የተወሰደ ስፋት ማለት ነው። እንደምንም ተጨናንቀህ ስራ አይለንም አላህ። ከምትችለው ከአቅምህም ትንሽ ዝቅ ያለ ነው ማዘህ ብሏል አላህ ተባረከ ወተዓላና ጾምን ውስን ቀን ስላደረገልን አልሐምዱሊላህ ልንል ይገባናል። መጀመሪያ ሶላት ሲደነገግ 50 ሶላት ነበር የተደነገገው። ኋላ ላይ ኡመትህ አይችልም ብለዋቸው ሙሳ ለነቢ ሙሐመድ ዓለይሂም ሰላቱ ወሰላም ነቢዩ ወደ አላህ ተመላልሰው ባሰጋገድ በአፈጻጸም ደረጃ 50 መሆኑ ቀርቶ 5 ሆኗል። ነገር ግን አጅሩ የ50 ሶላት ሆኗል። ጾምን በምናይበት ጊዜ ግን ምግብ መጠጥ መተው ስለሆነ ሌሎች የምንከለከላቸው ነገሮች ስላሉ መጀመሪያ ጾም ግዴታ ሆኖ የነበረው በዓመት ውስጥ አንዴ አሹራን መጾም ነበር። ዋጅቡ ግዴታው ጾም ነቢዩ ላይ ኡመታቸው ላይ ለመጀመሪያ ጊዜ ግዴታ የተደረገው በዓመት አንዴ አሹራን መጾም ነው። ከዚህ በተጨማሪ ኢብኑ ዓባስ፣ ሙዓዝ ኢብኑ ጀበል፣ ሌሎችም በቡኻሪ እንደተዘገበው እንደተናገሩት በወር 3 ቀን መጾም ነበር ግዴታ የተደረገው። በርካታ ዑለሞች أياما معدودات ማለት ثلاثة أيام في الشهر ብሎ የፈሰሩበት ሁኔታም አለ። በአንዴ ወር ሙሉ እንኳ ጹሙ አላለንም አላህ። መጀመሪያ አሹራን ጹሙ፣ ከዛ በኋላ በየወሩ 3 ጊዜ ጹሙ ነበር የተባለ። ኋላ ላይ ረመዳን ግዴታ ተደርጓል። በወር በዓመት አንድ ወር መጾም። ረመዳን ግዴታ ሲደረግም በአንዴ ጹሙ ብሎ አላህ አላስገደደም። የፈለገ ሰው ይጾም፣ መጾም ያልቻለ ሰው በጾም ፋንታ ያብላን የተባለው መጀመሪያ ጊዜ በሂደት ነው ጾም የተደነገገው ማለት ነው። ሸሪዓ ህግጋት የሰው ልጆች ነፍስ ወዳ እንድትቀበለው ነው የሚፈልገው። የህግጋቶች ራህማ ላይ የተመሰረቱ ናቸው። ሰዎች ተገደው ሳይሆን የከበዳቸው ሳይሆን አምነውበት ፈልገው ደስተኛ ሆነው እንዲያደርጉት ነው አላህ የሚፈልገው። ስለዚህ ጾምን ለማለማመድ መጀመሪያ አንድ ቀን፣ በወር 3 ቀን፣ ከዛ በኋላ በዓመት አንዴ ረመዳንን መጾም ግዴታ ነው። ነገር ግን የቻለ ሰው ይጾም፣ ያልቻለ ያልፈለገ ምስኪን ያብላ ተብሎ ነበር። ከተወሰነ ጊዜ በኋላ ደግሞ ይሄ ተሽሮና ተሰርዞ ፈመን ሸሂደ ሚንኩም ሸህራ ፈልየሱም ብሏል። ጤነኛ ሆኖ ሀገር ውስጥ ነዋሪ ሆኖ ሴት ልጅ ከወር አበባና ከወሊድ ደም ጠርታ መስፈርቱን አሟልቶ የረመዳንን ወር ያገኘ ሰው ይጹመዋል አላህ ተባረከ ወተዓላ። ከፈለገ ይጹም ከፈለገ ያብላ የሚለው ቀርቶ ማለት ነው። በዚህ መልኩ ግዴታ ተደርጎም ሁሉ ላይ አይደለም ግዴታ የተደረገው። ማይችሉ ሰዎች አሉ። እድሜያቸው የገፋ መጾም የሚከብዳቸው ሰዎች አሉ። ታመው መጾም የሚከብዳቸው ሰዎች አሉ። ነፍሰ ጡር ሆነው አጥቢ ሆነው መጾም የሚከብዳቸው ሴቶች አሉ። ማብላት ምርጫው ቀርቷል። ጹሙ ሲባል ፈመን ካነ ሚንኩም መሪደን በሽተኛ የሆነ አው ዐላ ሰፈሪን ወይም ደግሞ መንገድ ላይ የሆነ ሰው ረመዳን ላይ ይብላና ፈዒደቱን ሚን አያሚን ኡኸር ሌላ ጊዜ ቀዳ ያውጣ የበላውን ቀን ያክል ብሏል። ሸሪዓቱል ኢስላም ገር ነው፣ ቀላል ነው። እኛንን አስቸጋሪዎች፣ እኛንን ውስጣችን ጥሬ ስለሆነ እምቢባይ ስለሆነ ትናንሽ ነገሮች የሚከብዱ። በዓመት ውስጥ አንድ ወር ጾሙ። ከእናንተ ውስጥም መንገደኛ የሆነ መንገድ ላይ ከከበደው ይብላ፣ ሌላ ጊዜ ቀዳ ያውጣ። የታመመ ይብላ፣ ሌላ ጊዜ ቀዳ ያውጣ። መንገደኛ እንደዚሁ ደግሞ የምታጠባ ሴት እንደዚሁ ደግሞ ጊዜያዊ በሆነ በሽታ የታመመ ሰው ይብላና ሌላ ጊዜ ቀዳ ያውጣ ነው የተባለው፣ ጾሙን ይክፈል። ነገር ግን ችግራቸው ጊዜያዊ ያልሆነ ሰዎች አሉ። መቼም ይጾማሉ ይድናሉ ማይባሉ እድሜያቸው በጣም በመግፋቱ የመጣ መጾም የማይችሉ ሰዎች አሉ። ሌላ ጊዜ ደግሞ የማይለቁ በሽታዎች ከፍተኛ ስኳር፣ ደም ግፊት፣ ሌሎችም ሳይቋረጥ መድኃኒት መውሰድ አለብህ ካልሆነ አትድንም የተባለ ሰው ድኖ ቀዳ ያወጣል አይባልምና በየቀኑ የበላ አንዳንድ ምስኪን ያብላ ብሏል አላህ ተባረከ ወተዓላ። ኢዘን ጾም ጥቅሙ ለኛው ነው። ረሕመት ላይ እዝነት ላይ የተመሰረተም ነው። የቻለ ሰው ይጾም፣ ያልቻለ ሰው በቂ ምክንያት ያለው ሰው በሽተኛ የሆነ መንገደኛ የሆነ ይብላና ሌላ ጊዜ ቀዳ ያውጣ ተብሏል። ምን ያክል ጉዞ ከተካሄደ ነው መብላት የሚቻለው? ምን አይነት በሽታ የያዘው ሰው ነው? ምን አይነት ህመም ላይ ያለ ሰው ነው መብላት የሚችለው? የሚሉ ነጥቦች ፊቅህ ላይ በሰፊው የሚታወቁ ናቸው። አንድ ሰው መንገደኛ ነኝና ጾሜን መፍታት መብላት እችላለሁ የሚለው ሶላት ማሳጠር የሚቻልበትን ያክል ርቀት ከሄደ ነው። ምን ያክል ርቀት ከተካሄደ ነው ሶላት ማሳጠር የሚቻለው፣ ጾመኛ ነኝ ብሎ መብላት የሚቻለው የሚለውን በተመለከተ ዑለሞች ከጥንት ጀምሮ ሁለት አይነት አመለካከት አላቸው። የተወሰኑት 80 ኪሎ ሜትር ያክል ከተካሄደ ሶላት ማሳጠር ይቻላል፣ ጾምንም መፍታት ይቻላል ሲሉ፣ የተወሰኑ ጥቂት ማይባሉ በዛ ያለ ደሊልም ያላቸው በርቀት አይገደብም፣ በተለምዶ እገሌ መንገድ ሄዷል የሚያስብልን ያክል ርቀት ከሄደ ከመሄዱ በፊት መንገድ አለብኝ ብሎ ከተዘጋጀ ጉዞ ከተባለ መንገደኛ ይባላልና መብላት ማሳጠር ይችላል ብለዋል። ከማስረጃ አንጻር ጠንካራና በዛ ያሉ ማስረጃዎች አሏቸው የዚህ አስተያየት ባለቤቶች። ነገር ግን አራቱን የዲን መሪዎች ጨምሮ አብዛኞቹ የመረጡት 80 ኪሎ ሜትርና ከዛ በላይ ከተኬደ ማፍጠር ይቻላል፣ ሶላት ማሳጠር ይቻላል ብለዋል። ከአብዛኞቹ ዑለሞች ጋር መሄዱ የተሻለ ነው። ስለዚህ 80 ኪሎ ሜትርና ከዛ በላይ መንገድ ያለው ሰው በመሄዱ ምክንያት ቢደክመውም ባይደክመው፣ በአየርም ቢሄድ በባቡርም ቢሄድ በመኪናም ቢሄድ ይሄን ርቀት ካቋረጠ መብላት ተፈቅዶለታል። የሚሻለው የቱ ነው? መብላት ነው ወይስ መጾም ነው የሚሻለው? ለሱ የቀለለውን ማድረግ ይችላል። እኔ በአየር ነው የሚሄደው ምንም ድካም አይሰማኝም ካለ አንድ ሰው ሀገር ውስጥ የሚሆን ውጭ ሀገር ቢጾም ችግር የለም። እጅግ በጣም ጥቂት የሚባሉ መንገደኛ ቢጾም ጾሙ ትክክል አይደለም የሚል አቋም ያላቸው አሉ። ነገር ግን ነብዩ መንገድ ላይ ሆነው ጾመዋል። የተወሰኑ ሶሐቦች ከእሳቸው ጋር መንገድ የሄዱ ጾመዋል። ለሚደክመው ሰው ሲሆን ግን ራስን መጉዳት አላህ ስለማይወድ መብላቱ ይመረጣል። ለሚቀለው ሰው መጾሙ ይመረጣል። በሽታስ ምን ያክል በሽታ ሲሆን ነው? ምን አይነት በሽታ ሲሆን ነው መብላት የሚቻለው? ስራ ለመስራት ያገደን፣ ሱቅ ለመሄድ ከቤት ለመውጣት ያገደን በሽታ ሁሉ ጾምን ለማፍጠር በቂ ምክንያት። ራስ ምታትና ትኩሳትስ ጾም ለመፍታት ምክንያት ነው እንዴት ብለው ኢማም አሕመድ ተጠይቀው ከራስ ምታትና ከትኩሳት የባሰ ህመም አለ እንዴ ብለዋል። ማንኛውም ህመም የሰው ልጅን የሚያውክ የሚጎዳ ማስታገሻ ለመውሰድ የሚያስገድድ በሽታ በሙሉ ጾምን ማፍረስን እንዲፈቀድ ያደርጋል። ምክንያቱም فمن كان منكم مريضا ነው ያለው። ይሄ አይነት በሽታ ተብሎ አልተገደበም። ጾመኛ ቢጾም ነው ቢበላ የሚሻለው ልክ እንደ መንገደኛ ነው የምንለው። መጾሙ የሚጎዳው ከሆነ መጾሙ ይከለከላል። መጾሙ የሚቀልና የሚሻል ከሆነ ከጀማዓ ጋር መጾሙ ቶሎ ኃላፊነቱን መወጣቱ የተሻለ። በመጾሙ ምክንያት ግን አካሉ ህይወቱ ለአደጋ የሚጋለጥ ከሆነ መጾም ሐራም ይሆንበታል። ምክንያቱም ራስን መጉዳት ዲን ላይ ተከልክሏል። ولا تلقوا بأيديكم إلى التهلكة ብሏል አላህ ቁርአን ላይ። ራሳችሁን ለአደጋ አሳልፋችሁ አትስጡ ብለዋል። በሽተኛ በህመሙ ምክንያት፣ መንገደኛ በጉዞ ምክንያት ካፈጠሩ ያላቸው አማራጭ ዑድራቸው ሲቀረፍ የበሉትን ያክል ቀን ቆጥረው ቀዳ ማውጣት ነው። ሌላ ምንም የለባቸው። የበሉትን ቀን ቆጥረው ቀዳ ማውጣት ነው። ሌላው እድሜያቸው የገፋና ማይለቅ በሽታ ያለባቸው ሰዎች ሲሆን እድሜያቸው በጣም የገፋና ማይለቅ በሽታ ያለባቸው ሰዎች መብላት ይችላሉ። ነገር ግን ቀዳ ማውጣት አይወጅብባቸው። የነሱ የረመዳን ካሳ ምግብ ማብላት ነው። ለእያንዳንዱ ቀን አንዳንድ ምስኪን ማብላት አለባቸው። ነፍሰ ጡር የሆኑና የሚያጠቡ ሴቶች ከማን ጋር ነው የሚመደቡት? እድሜያቸው ከገፋ የማይለቅ በሽታ ካለባቸው ነው የሚመደቡት ወይስ ከጊዜያዊ በሽተኞች ከመንገደኛ ነው የሚመደቡት? ሁለቱም ተብሏል ከቀደምት ዑለሞች ከሶሐቦችም ከዛ በኋላ ካሉትም አብዱላህ ብን ዑመር፣ አብዱላህ ብን አባስ ነፍሰ ጡር የሆኑ የሚያጠቡ ሴቶች ከማይለቅ በሽታ ካለባቸው እየተቸገሩ ከሚጾሙ ነው የሚመደቡትና እየተቸገሩ እየከበዳቸው የሚጾሙ የእድሜ ባለጸጋዎች ማይለቅ በሽታ ያለባቸው ቀዳ የለባቸውም ምግብ ነው የሚያበሉት እንደሚባለው የሚያጠቡና ነፍሰ ጡር ሴቶችም ይብሉ፣ ሌላ ጊዜ በምግብ ብቻ ይካሱ የሚል አቋም አላቸው። ነገር ግን ከነዚህ ከሁለት ሶሐቦች ውጪ ሌላ ሶሐባ እንዲህ አይነት አቋም የለውም። እነሱም ቢሆን በሌላ ዘገባ መጾም አለበት፣ በጾም ቀዳ መከፈል አለበት የሚል ዘገባ አላቸው። ኢብን አቢ ሸይባ፣ አብዱረዛቅ ሙሰነፍ ላይ ሌሎችም እንደዘገቡት። ስለዚህ በላጩ ኢማም አሕመድ፣ ኢማም ሻፊዒ፣ ኢማም አቡ ሐኒፋ፣ ኢማም ማሊክ ሌሎችም ጅምሁሮች የተስማሙበት የሚያጠቡና ነፍሰ ጡር የሆኑ ሴቶች እንደ በሽተኛ እንደ መንገደኛ እርግዝናው ሲያልቅ ልጃቸው ሲጠነክር በጾም ነው ቀዳ ማውጣት ያለባቸው። በልተው ኋላ ላይ እንደ በሽተኛ እንደማይለቅ በሽታ እንዳለበት ሰው ምግብ ያብሉ አይባልም። ደካማ የሆነ ወይም ደግሞ ብዙዎች ያልደገፉት አስተያየት ነው። ቀዳ ሳያወጡ ሌላኛው ዓመት የገባ እንደሆነስ በሽተኛ ረመዳን ላይ በልቶ ቀዳ ሳያወጣ ሌላኛው ዓመት ቢመጣ፣ ነፍሰ ጡር አጥቢ የሆኑ ሴቶች ቀዳ ሳያወጡ ሌላኛው ዓመት ቢመጣ ምንድን ማድረግ ያለባቸው? መጀመሪያ ደረጃ በማዘግየታቸው መቶበት አለባቸው። በሁለተኛ ደረጃ ያለፈውን ቀን ቆጥረው ቀዳ ማውጣት አለባቸው። ቀጣይ ረመዳን ሳይገባ በአግባቡ ባለመጾማቸው ለቅጣት ማብላት አለባቸው። ከመጾም በተጨማሪ ከፋራ ማውጣት አለባቸው የሚሉ ዑለሞች አሉ። ኢማም አሕመድ፣ ኢማም ሻፊዒ እንደዚህ አይነት አመለካከት አላቸው። ከቀደምቶች እንዲህ አይነት አመለካከት ጾምም ምግብ ማብላትም ግዴታ ይሆናል ያለ ሶሓባ ታቢዒ ብዙም አይታወቅም። ሙጃሂድ ብቻ ናቸው። ከታቢዒዮች አንድ ታቢዒ ብቻ ቀዳ ያለበት ቀዳውን ሳያወጣ ሌላ ረመዳን ከገባበት ቀዳም ያውጣ ምስኪንም ያብላ የሚል አንድ ታቢዒን የተገኘው። በተረፈ ሰሓቦችም ይሁን ሌሎች ታቢዒዮች ዘንድ ከጾም ውጪ ሌላ ምግብ ማብላት ያስፈልጋል ያሉ ብዙም የሉ። ስለዚህ ከዘገየ ተውበት ማድረግና ጾሙን ቆጥሮ መክፈል ነው። በነፍስ ወከፍ ሰደቃ ቢያወጡ የተሻለ ነው፣ በግዴታነት ሳይሆን። ጾምም ይጾም ከፋራም ያውጣ የሚባልበት ግልጽ የሆነ ደሊል ስለሌለ ማለት ነው። ቀዳ ያለበት ሰው ዑዝሩ እንደተወገደ ከረመዳን በኋላ ወዲያውኑ ፈጥኖ ቀዳ ቢያወጣ የተሻለ ነው። ቀዳውን ሲያወጣም አከታትሎ ቀዳ ቢያወጣ የተሻለ ነው። የሰዎችን ዕዳ ደይን እንደምንከፍለው እንደምንፈራው የአላህን ተባረከ ወተዓላ ሐቅም ልንፈራ ልናከብር ይገባናል። የሰዎችን ደይን እንጠላለን፣ የአላህን ደይን ካለመጥላት ጋር ማለት ነው። ዛሬ ነገ ልንል አይገባ። መሃል ላይ ሞት ይኖራል። በሽታ ላይ ሆኖ በዛው በሽታ ሳይድን የሞተ ሰው ምንም የለበትም። በበሽታ ምክንያት በልቶ በዛው በሽታ እንዳለ ሳይድን ቢሞት ምንም የለበትም። በሽታ ላይ ሆኖ በልቶ ድኖ አገግሞ መጾም የሚችልበት ጊዜ ካለፈ በኋላ የሞተ ሰው ቤተሰቦቹ ሊጾሙለት ይገባል። ካልጾሙ ምስኪን ሊያበሉለት ይገባል። የማብላቱን መጠን በተመለከተ ከነቢዩ ዓለይሂ ሰላቱ ወሰላም ይሄን ያክል አብሉ ተብሎ የተገደበበት ሶሒህ ሐዲስ የለም። ረመዳን ላይ መጾም ያልቻለ አሊያ ደግሞ ሳይጾም የሞተ አብሉለት ሲባል ይሄን ያክል አብሉ ተብሎ በሙድ በሷዕ በእፍኝ በየትኛው መልኩ የተገደበ መሆኑን የሚያሳይ ሶሒህ ሐዲስ የለም። ነገር ግን ከአንዳንድ ሰሓቦች የተነገሩ አታሮች አሉ። አብዱላህ ብን ዑመር ከስንዴ አንድ እፍኝ ይበቃል ያሉበት ሁኔታ፣ የመዲና ሰዎች አቋምም ይሄ ነው። ብዙ መዲና አካባቢ የነበሩ ዑለሞች ከፋራ ያለበት በየቀኑ መጾም የማይችል እድሜው የገፋ ወይም ቋሚ በሽታ ያለበት ሰው ለእያንዳንዱ ቀን አንዳንድ ምስኪን ያብላ ተብሏል። ምን ያክል ነው የሚያበላው? ስንዴ ከሆነ አንዳንድ እፍኝ፣ ከስንዴ ውጪ ከሆነ ሁለት እፍኝ ያብላ ብለዋል። የተፈለገው ኢጥዓም ነው፣ ማብላት ነው የተፈለገው። አብሉ ከተባለ እንደ አካባቢው አንድን ምስኪን የሚያጠግበው መጠን የተለያየ ሊሆን ይችላል። ዘካተል ፍጥር ላይ ብቻ ነው ነብዩ ሰለላሁ ዐለይሂ ወሰለም ይሄን ያክል ስጡ ብለው የገደቡት። ከዛ ውጭ ያለው ላይ አብሉ ነውና የተባለው አካባቢያችን ላይ ያለውን ምስኪን ያጠግባል የሚባለውን ምግብ መስጠት ይቻላል። 2 ኪሎ መስጠት ይቻላል። ምስኪኑን ቤት ጠርቶ ማብላትም ይቻላል። አንዳንድ ዑለሞች ተምሊክ ግዴታ ነው፣ በእጁ ለምስኪኑ መስጠት ግዴታ ነው ያሉበት ሁኔታ አለ። ዘካተል ፊጥር ላይ ሲሆን ነው ተምሊክ ግዴታ የሚሆን። እህሉን እንካ ብሎ መስጠት እንደፈለገ እንዲያደርግ ለራሱ መስጠት ግዴታ የሚሆነው ዘካተል ፊጥር ላይ ሲሆን፣ ሌሎች ከፋራዎች ላይ ከሆነ ግን ኢጥዓም ነው ያለው ነሱ አብሉ ነው የተባለው። አብስሎ መስጠትም ይቻላል። የሚያጠግበውን ለአንድ ሰው የሚበቃው አንድ እንጀራ ከሆነ አንድ እንጀራ ላይ ወጥ ጨምሮ፣ አንድ ከግማሽ ከሆነ አንድ ከግማሽ፣ ሌላ የሚጨመር ነገር ካለው ጨምሮ ይቻላል። 30 ቀን ያልጾመ ሰው 30 ምስኪን በአንድ ቀን ቤት ጠርቶ ጥሩ ምግብ አዘጋጅቶ ራሱ ከሚበላው፣ ባለሀብት ከሆነና ቤቱ ሁሌ ስጋ የሚበላ ከሆነ ስጋ፣ ወይም አብዛኛው ጊዜ ስጋ የሚበላ ከሆነ ስጋ፣ አቅመ ደካማ ከሆነና እንደቀላቀለ የሚበላ ከሆነ አብዛኛውን ጊዜ ለራሱ የሚበላው ሚን አውሰጢ ማ ቱጥዒሙነ አህሊኩም ብሏል። የከፋረት የሚን ላይ ማለት ነው። ለቤተሰቦቻችሁ ከምታበሉት ከመካከለኛው ምግብ አብሉ ብሏልና አንድ ላይ ሰብስቦ አዘግይቶ ማብላት ይቻላል። በየቀኑ አንዳንድ ምስኪን ከራሳችን ጋር እራት ወይም ፍጡር አጥግቦ ማብላትም ይቻላል። እህሉን ሰፍሮ ቤት መስጠትም ይቻላል። ይሄ መጾም ለማይችል እድሜው ለገፋ፣ እንደዚሁ ደግሞ መጾም ወጅቦበት ሳለ ሳይጾም ለሞተና ቤተሰቦቹ ላልጾሙለት ነው። ቀጣይ ረመዳን እስኪገባ መዘግየት ተገቢ አይደለም። አንዳንድ ዑለሞች ወንጀል ነው ያሉበት ሁኔታ የተወሰኑት فعدة من أيام أخر ነውና የተባለው ቀኑ ስላልተገደበ ቢዘገይም ቀጣይ ዓመት ቢመጣም ችግር የለውም ያሉበት ሁኔታ አለ። ነገር ግን ሰዎች ከተዘናጉ ብዙ የአላህን ተባረከ ወተዓላ ሐቆችን ተሸክሞ ወደ አላህ ፊት መቅረብን ስለሚያስከትል ፈጥኖ ቀዷ ማውጣት ግዴታ ነው። فمن تطوع خيرا فهو خير له وأن تصوموا خير لكم إن كنتم تعلمون ብሏል አላህ ተባረከ ወተዓላ። መጾማችን ለእኛ ኸይር እንደሆነ አላህ ነግሮናል። በጣም እስካልከበደው ድረስ በሽተኛም ቢጾም እንደዚሁ ደግሞ ሰደቃ የሚያበላ ሰውም ይበቃል ከሚባለው መጠን ከፍ አድርጎ ጨምሮ ቢሰጥ ኸይርን ብትሰሩ ለእናንተ በላጭና ጠቃሚ ነው በማለት አላህ ተባረከ ወተዓላ የጾምን ሁለተኛውን አንቀጽ አጠቃሏል። ማንኛውም አላህ ተባረከ ወተዓላ የሚያዘን ትእዛዝ ለእኛ ኸይር ነው። وأن تصوموا خير لكم إن كنتم تعلمون ብሏል። ሐጅ አድርጉ ተብሏል። ሐጅ ማድረግ ለእኛ ኸይር ነው፣ ጥቅሙ ለእኛ ነው። ዘካ ስጡ ተብሏል። ዘካ መስጠት ጥቅሙ ለእኛ ነው። ጹሙ ተብለናል። መጾማችን ጥቅሙ ለእኛ ነው። ዝምድና ቀጥሉ ተብሏል። ዝምድና መቀጠል ጥቅሙ ለእኛ ነው። ማንኛውም አላህ የሚያዘን ነገር ጠቀሜታው በአንደኛ ደረጃ ለእኛ ነው የሚሆን፣ ነፍስያችን ማስተካከያ ነው የሚሆን። هذا والله تعالى أعلم። نسأل الله علما نافعا وعملا صالحا إنه على كل شيء قدير።
بسم الله الرحمن الرحيم።